ብዙ ኢትዮጵያውያን ተገደሉ። ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ አድማጭ ተከታዮቼ እንደምናላችሁ፣ ሰላምና ጤና ለእናንተ ተመኘውላችሁ። ይህ ቻናል እንግዲህ ወቅታዊና ታማናዊ የሚቀርቡበት አዳዲስ መረጃዎች ናቸው። እንግዲህ በዛሬው ዕለት ቢቢሲ እንደዘገበው በማላዊ በጅምላ ኢትዮጵያውያን የተገደሉበት ሁኔታ አለ። እንግዲህ በማላዊ ውስጥ ዚምባ በተባለ ጥቅጥቅ ባለ ደን ውስጥ ነው ይህ ነገር የተፈጸመው። በጅምላ ነው ተገለው ተቀብረው የተገኙት። እንግዲህ ሲምባ በማላዊ ግዛት ውስጥ ደን ውስጥ የሚገኝ 25 ኢትዮጵያውያን ናቸው። እንግዲህ ኢትዮጵያውያን መሆናቸውንም የማላዊ ፖሊስ ዘግቧል ማለት ነው። መቃብራቸው ተገኝቷል 25ቶቹ ማለት ነው። ካሎና በምትባል ቦታ ማለት ነው። ከዚሁ ከማላዊ ዚምባ ከምትባለው 300 ኪሎ ሜትር ርቀት ላይ ደግሞ ኢትዮጵያውያን ድጋሜ ተገኝተዋል ማለት ነው። 72 ኢትዮጵያውያን እዛ ውስጥ ተገኝተዋል። 72ቱ ኢትዮጵያውያን እና 10ሩ አዘዋዋሪዎች፣ ህገወጥ ደላላዎች አብረው ከኢትዮጵያኖቹ ጋር ተይዘው እንግዲህ ወደ ማላዊ እስር ቤት ገብተዋል ማለት ነው። የማላዊ ፖሊስ ማሰሩን አሳውቋል ማለት ነው። ጥቅጥቅ ያለ ደን ውስጥ ነው የተገኙት። እንግዲህ የአካባቢው ሽማግሌዎች እንግዲህ በሚሸታቸው ወደ ደኑ ማር ለመቁረጥ በሚጓዙበት ሰዓት ነው እንግዲህ ሽታ ሲሸታቸው ያንን ሽታ ምንድን ነው በማለት በማየት እንግዲህ የተቆራረጠ የሰው ልጅ አካል አግኝተው ጥቆማውን ለፖሊስ አድርሰዋል። ለማላዊ ፖሊስ ማለት ነው። የማላዊ ፖሊስም እንግዲህ ባደረገው አሰሳ የጅምላ መቃብርም እንዳገኘ 25 ኢትዮጵያውያን፣ እነሱን ተከትሎ ደግሞ ትንሽ ሁለተኛው ደግሞ የጅምላ መቃብር ከነሱ አለፍ ብሎ አራት ኢትዮጵያውያንም በጅምላ እንደተቀበሩ የማላዊ ፖሊስ አሳውቋል ማለት ነው። ለሁሉም እንግዲህ እድሜያቸው ከ25 እስከ 40 የሚጠጉ ኢትዮጵያውያኖች መሆናቸውን አሳውቋል ማለት ነው። እንግዲህ የሀገሪቱ ፕሬዝዳንትም ጄን ሽንዴሳ የሀገሩ ፕሬዝዳንት አሳውቋል ማለት ነው ኢትዮጵያዊ መሆናቸውን። 10ሩ ማላዊ እና 72ቱ ኢትዮጵያውያን ለፍርድ እንደሚቀርቡም የማላዊ ፖሊስ አሳውቋል ማለት ነው። በጣም የሚገርመው ነገር እንግዲህ ከዚህ ቀደም 140 የሚጠጉ ስደተኞችን አስራለች ማላዊ ማለት ነው። ከነዚህም ውስጥ እንግዲህ አንዱ ፓኪስታን ሲሆኑ ስድስቱ ደግሞ ባንግላዴሽ ናቸው። 133ቱ ደግሞ ኢትዮጵያዊ ማሰራቸው ይታወቃል። ቀደም ሲል እንግዲህ ዲዚካል የተባለ በሴቶችና በህፃናት ጉልበታቸው የሚበዘበዙ ቦታው እንግዲህ ጥቆማ ተሰጥቶ ከዚህ በፊት እንደ ተዘጋ አሳውቋል ማለት ነው። ይህ በእንዲህ እንዳለ እንግዲህ ዲዚካል የተባለው የጉልበት ብዝበዛ ሰለባዎች የሆኑ ዜጎችን ከዛ ውስጥ እንዳስመለጠም ጥቆማ ተሰጥቶ እንትን እንደተባለ ይታወቃል። እንግዲህ ቀደም ሲል እንግዲህ ወደ ማላዊ ሊጓዙ የነበሩ ብዙ ሀገራት ወደ 245 ሺህ የሚጠጉ እንግዲህ ግሪክ ላይም ራሱ ግሪክም የግሪክ መንግስትም አስሮ እንደነበረ በህገወጥ ሲንቀሳቀሱ የተገኙ የተለያዩ የሀገር ዜጋዎች ኢትዮጵያን ጨምሮ ተገኝተው እንደነበረም የግሪክ መንግስት እንዳሳወቀም ቀደም ሲል መረጃዎች ያመለክታሉ። በሊቢያም እንደሚታወቀው እንግዲህ ስደተኞች የሚወጡባቸው መንገዶች ብዙ ናቸው። በሊቢያም በኩል ተደርጎ ወደ አውሮፓና ወደ ተለያዩ ሀገራት ለመሻገር የሚጠቀሙበት ሊቢያ ነው። ከዛም በመቀጠል ደግሞ ሌላኛዋ ደግሞ ግብጽ ናት። በግብጽ ደግሞ ወደ ተለያዩ ወደ ሴሪያዎችና እንዲሁም ደግሞ ወደ ቱርክ እንዲሁም ደግሞ ወደ እስራኤል ለመጓዝ የሚያመቻቸው ግብጽ ነው። በግብጽ በኩልም እንግዲህ በግብጽ ላይም ወደ እስራኤል እንደሚጓዙ ይታወቃል ማለት ነው። እስራኤልን እንግዲህ ለመግባት የጋዛ ሰርጽ የሚባል አለ። የእስራኤልን የሚያዋስኑ ድንበሮች እነዛን አቋርጠው እነ ሴሪያን አቋርጠው ስለሚገቡ እዛ ላይም ደግሞ የመታሰር እድሉ ይገጥማቸዋል ማለት ነው። እንግዲህ ደቡብ አፍሪካ እነዚህ አሁን የተያዙት 25 ኢትዮጵያውያን የሞቱትም እንዲሁም ደግሞ አራት ኢትዮጵያውያንም የተሰዉት የተገደሉት እዛ ቦታ ግድያ የተፈጸመባቸው ማላዊ ላይ ማለት ነው። ማላዊን እንደ መሻገሪያ ይጠቀሟታል ወደ ተለያዩ ወደ አውሮፓ ሀገራት ለመግባት፣ ደቡብ አፍሪካ እና እንዲሁም ደግሞ ወደ አሜሪካን ለመግባት የሚያደርጉት ጉዞ ነው። ይሄ ሁላ ጥረት ምን ብዙ ጊዜ መነሻቸው ማላዊ፣ ዚምባብዌ ምናምን ይሁን እንጂ ቀጥታ ድንበሩ የሚቆርጡት በኬንያ ነው እንግዲህ የሚገቡት ማለት ነው። ኬንያ በስተደቡብ በኩል በኢትዮጵያ ክፍል የሚገኝ በሞያሌ ጠረፍ ላይ ነው የሚጓዙት። በዛ አቋርጠው ነው እንግዲህ ብዙ የአፍሪካ ሀገራትን አቋርጠው ደቡብ አፍሪካና የመሳሰሉት ወደ አውሮፓ ሀገራት የሚገቡት ማለት ነው። እነዚህ ሁላ ነገሮች ተፈጽመው የማይሳካም ሁኔታ አለና ሀገራችሁ ስሩ ነው የምለው። ሌላኛው ደግሞ ስደት መውጫ ተደርጎ እንደ አማራጭ ሳየው እንደ ጅቡቲ አለ። እንዲሁም ደግሞ በየመን በኩል ደግሞ ወደ ሳውዲ አረቢያ ለመግባት፣ በጅቡቲም እንዲሁም ወደ ሳውዲ አረቢያ ለመግባት፣ በሶማሊያ በኩልም በቦሳሶም ወደ ሳውዲ አረቢያ ለመግባት እንግዲህ ዜጎች በየአራቱም አቅጣጫዎች ይወጣሉ። ህይወታቸው እንግዲህ አልባሌ ቦታ ሞተው ይገኛሉ። ቤተሰብም ለዘላለም የሚፈልጋቸው ይሆናል ማለት ነው። እንግዲህ ለሞቱት ነፍስ ይማር ነው የምለው። እንግዲህ የማላዊ ፖሊስም በምን እንደሞቱ አጣርቼ አስክሬን ምርመራ አድርጌ አሳውቃለሁ ብሏል። እንግዲህ በዛሬው ዕለት ነው እንግዲህ ይህንን መግለጫ የሰጠው፣ ቢቢሲ ዘግቦታል ማለት ነው። እኔም አብሬያችሁ ቆይቼ ነበረ። ስላዳመጣችሁኝ፣ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ለነበረን ቆይታ bye bye፣ ቻው።